Wave Beats Music.
ገነት ያለ ፍቅር የለም፣ ፍቅር ግን ያለ ገነት አለ።
ተመልካቾቻችን፣ የእሁድ መዝናኛ ዝግጅታችን አሁንም ወደ እናንተ መሻገሩ እንደቀጠለ ነው የሚገኘው። የእጅ ከምን ሰዓት ላይ ነው የምንገኘው። በሳምንቱ ምን አዲስ ነገር አለ ከተማችን ላይ በጥበቡ ዘርፍ የምንቃኝበት ሰዓት ነው። ዛሬ በእጅ ከምናችን ሰሞኑን በመዲናችን አዲስ አበባ እየተወራለት ስለሚገኘው አንድ አዲስ ሲኒማ ወይም ፊልም እናወራለን። ከፊልሙ አዘጋጆችና ተዋንያን ጋር እንደዚሁ ቆይታ እናደርጋለን። እንግዶቼን ጋብዣችኋለሁኝ። እንኳን ደህና መጣችሁ።
እናመሰግናለን።
የክሱት አዲስ ፊልም ደራሲ፣ ዳይሬክተር፣ cinematographer እንደዚሁም editor ኡ ያበቀል አለ። ከዛ ውጭ ደግሞ በተለያዩ የጥበብ ስራዎቿ እናውቃታለን፣ በድምፃዊነትም ጭምር ተወዳጇ ድምፃዊትና ተዋናይት ጠረፍ ካሳሁን ወይም ኪያም እንደዚሁ አብራን ነው የምትገኘው። በዚህ ፊልም ላይ ተውናለች። ከዛ ባለፈ ረዳት አዘጋጅና ፕሮዲውሰር የሆነችው መታሰቢያ ታለማም እንደዚሁ አብራን ትቆያለች። ፊልሙ በቀደም ሐሙስ ዕለት ነበረ በዓለም ሲኒማ የተመረቀው። እኛም ተጋብዘን የማየት እድል ገጥሞናል። በጣም ቆንጆ ፊልም ነው። ብዙ ሰዎችም በማህበራዊ ሚዲያም ጭምር ሳይቀር መነጋገር የነበረ ፊልም ነው ክሱትና። በቅድሚያ ከቅርቡ ስሜት እንነሳና የነበረውን የምረቃት ስሜት እናንሳ። እንዴት አገኛችሁት? ከዛ ሁሉ ድካም እፎይ ስትሉ ምን አይነት ስሜት አለ?
ደስ ብሎን ያሳለፍነው። ያው እንግዲህ ያ ነው ክፍያ አይደለ? ሳይንስ ብዙ ጊዜ የከፈልከው ዋጋ፣ የለፋው ልፋት በሙላ የምትረሳበት ቀን ነው ያ እና ቆንጆ ነበር፣ ደስ ብሎ ነበር ያለፈው።
ሊመረቅ ነው ሲባል ያለው ስሜት ሌላ ነው እና ከዛ ደግሞ ፊልሙን እስከምታይ፣ ከዛ የሰውን reaction እስክታይ እንዴት ነው ገብቷል። ሰው ሰዓቱ እስከሚደርስ በጣም ትቸኩላለህ፣ ትጨነቃለህ ምናምን። ራሳችን የምንሰጠው አለ፣ የሆነ የምንሰጠው ግዝፈት አለ። ይሄ ይሄ ቦታ ቆንጆ ነው፣ ይሄ ይሄ quality ነው፣ ይሄ ይሄ እንደዚህ ነው ትላለህ። ግን ደግሞ ሁልጊዜ ለሰው ሰጥተህ ደግሞ ከሰው የሚመለሰውን reaction ማየት ግዴታ ስለሆነ በጉጉት ጠበቅነ። በጣም ደስ ይል ነበረ promotion ኑ። ሰው በጣም በአሪፉ ነበር ያገዘን። እኔ የዛለት የመጣው ሰው ዝናብ ነበር። እዛ ዝናብ ላይ ተሰልፎ ሰው ማየት በጣም ይገርማል። በጣም በጣም ደስ ይል ነበር ስሜቱ። እግዚአብሔር ይመስገን።
አጠቃላይ የፊልማችሁ ሀሳብ ምንድን ነው ማለት ይቻላል? በምን ጉዳይ ላይ ነው የሚያጠነጥነው? በተለይ የአብ እንደ ደራሲ እንዳዘጋጅ ከዝግጅቱም በፊት ከ editing ኡም ከ cinematography ውም በፊት የሚቀድመው ጽሁፍ ነው አይደል? ይህን ፊልም ለማዘጋጀት script ኡን ለመጻፍ መነሻ የሆነ ጉዳይ ምን ይመስላል? አጠቃላይ ደግሞ ሂደቱን በተመለከተ እስቲ አውራኝ።
ርዕሱም ክሱት ነው የሚለው፣ ድንገት መድረስ ነው። ምንድነው ሀሳቡ? አንዳንዴ አንተ የህይወትህ ባለቤት አንተ ነህ የምትኖረው፣ ግን ደግሞ የሆኑ ሰዎች በአንተ ህይወት ውስጥ ይገቡና ጀግና ይሆናሉ፣ የአንተን ህይወት ይቀይራሉ። ድንገት ተከስተው ማለት ነው ሀሳቡና አንድ በቃ በህይወት መለወጥ የሚፈልግ ሰው አለ፣ የሆነ ነገር እንዲለወጥለት የሚፈልግ ሰው፣ so የሆነ ሰው ይመጣና በህይወቱ ይቀይረዋል። እና የሆኑ ጀግኖች አሉን በህይወታችን ውስጥ እየገቡ የሚቀይሩን ሰዎች እና አንድ እሱ ነው ሀሳቡ። ሁለተኛው በማህበራዊ ጉዳያችን ህይወታችን ላይ የምንጎዳቸው ሰዎች አሉ፣ የምናገላቸው ሰዎች ተመልሰው ደግሞ ማህበራዊ ህይወታችንን መልሰው ማህበረሰቡን ሲጎዱ ነው የምናየውና እሱንም ሀሳብ መግለጥ ነው የተፈለገው በፊልሙ ሁለቱን ሀሳብ።
በአንቺ ሲመጡብኝ ምን ላድርግ? አንቺን ሊወስዱብኝ ሲመጡ ምን ልበላቸው? አንቺ የኔ ብቻ ነሽ። ማንም ላንቺ አልተፈጠረም።
ኪያ ከዚህ በፊት ወደ ሶስት ፊልሞች ካልተሳሳትኩኝ በቲያትር ላይም እንደዚሁ በደንብ እናቅሻለን። ሙዚቃውም እንዳለው ነው ማለት ነው እና በደንብ ግን ተጽዕኖ የፈጠረ ትወና ማለት ይቻል ይሆን አላውቅም። ምክንያቱም ሳየው እኔ በጣም ገርሞኛል ያንቺ ገጸ ባህሪና ስለ ስንቄ እስቲ እናወራ፣ ስለ ገጸ ባህሪሽ።
እኔ የተረዳኋት ህይወትህን አንተ ባሰብከው መኖር አትችልም። ሁልጊዜ አንተ አስበህ እንዲህ ቆይ እንደዚህ ያደርጋለሁ ብለህ በደረደርከው እንደማይሆን ሁልጊዜ እምላለሁኝ። እኔ በ normal interview ዎቼም በራሴም በግል ኑሮዬም ነገሮች አንተ ባሰብከው መንገድ አይሄዱም። ያ ነው happen ያደረገው የኔም ገጸ ባህሪ ላይ። እዛኛው Character ላይ ወይም ደግሞ ሌላ አብረዋት ያሉት ሰዎች ላይ የምትፈጥረውን ነገር ምንም የምታውቀው ነገር የለም። አስባበት የምታደርገው ነገር የለም። Life ዋ ነው እነሱ ውስጥ የከተታትና ይዟት የሄደው። So እነሱ መካከል ስትገኝ ደግሞ hero ሆና ተገኝታለች። የራሷ life ስትመጣ ደግሞ life ወደ መራት ሄዳለች። ኑሯን ማስተካከል አለባት፣ ቤተሰቧን protect ማድረግ አለባት። በዚህ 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 መንገዶች እነዚህን እየተከተለች ስትሄድ ራሷን የሆነ ቦታ ላይ አግኝተዋለች። ግን ደግሞ እዛ ጋር ስትገኝ ደግሞ የሚሸሹትን አይደለችም፣ ወይም ደግሞ የሆነን ሰው እርዳታ የምትጠይቀው አይደለችም። ልክ ነው ብላ ያመነችውን ነገር የምታደርገው character ናት። የአብዛኞቻችንን እናቶቻችንን ትመስላለች። ሁሉን ነገር fix የሚያደርጉትን፣ ሁሉን ነገር የሚያስተካክሉትን ገብተዋል። ብዙ ጫና ቢኖርባቸውም ህይወታቸውን አስጊ ሁኔታ ላይ የሚጥልም ቢሆን እንኳን ያስተካክሉታል። ለቤተሰቦቻቸው ሲሉ፣ ለልጆቻቸው ሲሉ ምንም ይከፍላሉ እና እሱኛዋ ናትና ያንን ገጸ ባህሪ ወይም ደግሞ እችን ሴት እንድሸከማት ወይም ደግሞ እንዲወክላት ስለፈቀደልኝ ያውዬን አመሰግነዋለሁ። በጣም ደስ ብሎኛል።
ጌትዬ።
የኔን ሰው ወስደሻል።
ልንደርስለት ይገባል እያልኩ እኮ ነው።
እኔ ብቻ ነሽ።
ሰው አይምሮ ውስጥ ካለችው ጠረፍ በጣም የሚርቅ ነው ይሄኛው። ግን ደግሞ ስላልተሰጠኝ ነው እስካሁን እንደዚህ አይነት character ኦች ስላልሞከርኩ ስላልሰራው ነው። የመጀመሪያዬም ስለሆነ እንደ main character የነበረኝ experience በጣም ከካሜራ ጀርባም ሆኜ እንደ production manager ነት የሰራሁባቸው international ፊልሞችም አሉ። የተወሰነ part ም ወስጄ የሰራሁበት Sweetness in the Belly አለ። ይሄኛው experience ደግሞ ይለያል። ይሄኛው experience ደግሞ ብዙ ጫናዎች ይኖሩበታል። ምክንያቱም የሆነች ገዝፋ የሆነ ሰው ህይወት ውስጥ የምትከሰት እና ታሪክ የምትቀይር ሴትዮን ሆኖ መስራት ደግሞ ሌላ ነገር ነው።
ያዝ፣ ይህን ሀገር ለቀህ ሂድ እያልኩ ነው።
ሂድ። የት ነው ትቻት የምሄደው? መቼስ የተለመደ ነገር ነው። ለፕሮዲውሰር መቅረብ ያለበት ጥያቄ አለ አይደል? የገንዘቧን ጉዳይ ልናነሳት ነው። ክሱት ምን ያህል ወጣበት ማለት ይቻላል?
እንደዚህ አውጥተናል ለማለት በጣም ነው የሚከብደው። በጣም ነው የሚከብደው። እንዳልኩ ነው፣ የተወሰነውን ብር በገንዘብ ደረጃ ያለውን ነገር አድዋ ፊልምስ executive producer ኣችን ቢያወጣም በጣም የብዙ ሰዎች እጅ፣ የብዙ ሰዎች እገዛ ማለት ቆጥረን ማትጨርሰው፣ ምናልባት በጣም ብዙ ጊዜ የሚፈጅብን calculate ብናደርገው በጣም ብዙ የሚሄድ፣ በጣም በብዙዎች ማለት ፕሮዲሰሮቹ ቅንነት፣ ደግነት ምናምን ናቸው የዚህ ፊልም ፕሮዲሰሮች። እና ይሄን ያህል ነው ፊልም ይሄን ያህል አወጣ የምልህ ነገር የለኝም። ግን በጣም ብዙ ሰዎች ስለተባበሩን የብዙ ሰዎች እጅ ስላለበት በጣም ብዙ ነው። የነዛ ሰዎች ቅንነትና ደግነት ነው የወጣው።
ይህን ስራ ራስህ ጻፍከው፣ አዘጋጅኸው፣ አልፎ ተርፎ ደግሞ በጣም የተደነቀለት ብዙዎች እየወደዱትም የ cinematography touch ም አለው ፊልሙ ላይ እና አልፎ ደግሞ መጨረሻ ደግሞ editing ኡ ላይም አንተ ነበርክና አራት ነገር ወክሎ መስራት በተለይ በወጣትነት ጽናት ይፈልጋል አይደል? እንዴት ነበረ እስቲ ያንን የስራ mood ኡን እስቲ አውራኝ።
የሚገርም ኃይል ነበረ፣ ፍላጎት ስራው ላይ ነበረን፣ ለስራው የነበረው ፍቅር ነው ሁሉም ያንን ነገር ሲያደርግ የነበረውና ከምታስበው በላይ በቃ ሰው የነበረው ነገር ሲደከም የነበረው ድካም በጣም አስጨናቂ አስጨናቂ የሆኑ ነገሮች ነበሩ። ኃላፊነትን የሚያቀሉልህ ስለነበሩ ብዙ ሀሳቦችን፣ ጭንቀቶችን ሌላ ነገር እንዳታስብ ቢያንስ ስራ ላይ focus እንድታደርግ የሚያደርጉ ጎበዝ ልጆች ነበሩ። አብሮኝ የነበሩት ወንድሞቼ በጣም እሱ አንድ ትልቁ ያቀለለልኝ እሱ ነበረ። ስራውን ተወጣሁት እና አንድ የቻልኩት በዛ ነው ብዬ ነው የማምነው። ከካሜራ ከ directing ምናምን የነበረው መጀመሪያም ስራዎች ላይ ከትምህርት ቤት ጀምሮ የነበርን crew ነ ስብስብ ነበረ። በ acting cast ስናደርግ ያው character ኦችን በቃ ማለት ከፊት አንጻር ከምን ከድምጽ ከምናምን ምናምን እነሱ እነሱ ይሆናሉ ብለን ያሰብናቸው እና cast ያደረግነው ደግሞ በትክክልም ሆነው ነው ሆኖ ተሳክቶ ነበረ።
2 ዓመት ፈጅቶብናል ፊልሙን ለመስራት። የነበረን የ team ስራ በጣም ጥሩ ስለነበረ ለዚህ በቅተናል። አድዋ ፊልምስ crew ኣችን ነው executive producer ኡ።
በፕሮዲሰርነት እኔና አማኑኤል ሺወንድ ነው ያለነው። ጥሩ የ team ስራ ነበረን። ብዙ challenge ኦችን አብረን አልፈናል። የቀረጽነው ደብረ ማርቆስ ከተማ ላይ ነው። የደብረ ማርቆስ ከተማ ሰዎችን በጣም ተባብረውናል። በጣም የብዙ ሰዎች እጅ ያለበት ስራ ነው።
ስራ ሲሰራ መቼስ ሁሉ ነገር አልጋ ባልጋ ሆኖ አይመጣም አይደል? ቀረጻ ላይ ብዙ ነገር ይገጥማል። በተለይ ደግሞ ፊልሙን ስናየው አዳራሽ ውስጥ ባለፈው ዓለም ሲኒማ ሰው በጣም ስሜት ውስጥ ይገባል። ደግሞ እንደገና ደግሞ በመሀል ደግሞ ፈገግ እንዲልም ታደርጉት ነበር እና የስሜት ወጣ ገባ ማለቱ በጣም ደስ ይላል እና ሂደቱ ላይ ደግሞ የራሱ የሚጠይቀው ነገር አለ ብዬ አስባለሁ እና በጣም የፈተነሽ ከባዱ ትዕይንት የቱ ነው ማለት ይቻላል? ኪያ?
አንድ scene አለ ስንሮጥ የዋልንበት scene እና መጀመሪያ የሆነች part አለች አይደለ? Expect ያደረግነው የእውነትም አትሌት ትሆናለች ተብሎ የሆነ part አለ የወጣና ግን ደግሞ እሱም ከወጣ በኋላ ደግሞ ስንሮጥ የዋልንበት ቀን ነበር። Of course ግዴታ ያ መቀረጽ ነበረበት። እኔን እንድበረታ ያደረገኝ ግን በሚገርም ሁኔታ እሱኛው scene ቀኑ long time መሮጥ አለው፣ like ረዥም መንገድ ረዥም መንገድ complain እንዳላረግ ያደረገኝ ግን አብሮኝ ሮጥ ነበር። ካሜራ ይዞ አብሮኝ እየሮጠ ነበር ያቡ የሚቀርጸውና complain ለማድረግ የማይመች ግን አያልቅም እንደ የምትልበት scene አንዱ እሱ ነው። ሌላው in general እንቀርጽ የነበረው ማርቆስ አካባቢ ነው፣ ደብረ ማርቆስ ከተማና በሀገራችን ባለው የነበረው situation እዛ አካባቢ በጣም stress ነበረ።
ጫካዎቹ scene ሲሰሩ በተለይ ያቺ ቤት ውስጥ ያለችው scene ኦች ልጅቷን አፍኖ እንትን የሚልበት ቤት ጫካ መሀል ላይ ያለ ቤት ነው። በጣም ውስጥ ጫካ ውስጥ ገብተን ነው የሰራነው እና እዛ ቦታ ላይ የነበረው በጣም አንዱ ቀን ላይ በጣም አምሽተን ነበር። ግዴታ ጨርሰን መውጣት ስለነበርን ጫካ ነው፣ ጅብ ይጮሃል፣ የሆኑ ማናቃቸው ድምጾች ነበሩ። ብዙ ማናቃቸው ድምጾች በጣም ያስፈራ ነበረ። እዛ ውስጥ ሆነን በጄኔሬተር ነው መብራት ምናምን ከዛ ውስጥ እስክንወጣ የነበረው ነገር ብዙ ሰዎች ፈርተው ነበር። አንዳንድ ሰዎች ነበሩ በጣም especially የዴቭ light man ኣችን እንዲህ በቃ የነበረው ነገር ግማሹ መሰራት እንዳለበት ሁሉም ያውቃል፣ ፊልሙን መጨረስ ይፈልጋል። ግን ደግሞ የሚያስፈራም ነገር ነበረው። በጣም ጨለማ ነበር።
ግን የጅብ ብቻ አልነበረም ጩኸቱ እንዴ፣ ጅብ ብቻ እንደዛ አይጮህም እኮ በዚህ።
በጣም ታስታውሳለህ? ጅብ ብቻ አልነበረም። ማናቃቸው ብዙ ድምጾች ነበሩና ያስፈራ ነበር። እና እቃዎች ቀን ላይ ከቀን ጀምሮ ስንሰራ ስለነበር እቃዎች ወደዛ ሄደዋል ወደዛ ሄደዋል እና እነዛን እቃዎች መሰብሰብ በራሱ በጣም አስፈሪ ነበረ እና እንደዚህ አይነት ብዙ challenge ኦችን አልፈናል። ግን የነበሩት crew ኦቹ በእውነት አድዋ crew በጣም እርስ በርስ ያለው ነገር በጣም ጥሩ ስለነበረ ነው ለዚህ በቃ ነው እና ሁሉንም አመሰግናለሁ።
ክሱት ሰሞኑን ለእይታ የበቃ ቆንጆ ሀገረኛ ፊልም ላይ ነው የተጨዋወትን የምንገኘው ዛሬ በእጅ ከምናችን። አዘጋጁ፣ ደራሲው፣ cinematographer ኡ፣ editor ኡ አለ፣ ተዋናይቷ አለች፣ ፕሮዲውሰሩ አሉ። ሰብሰብ ብለው ነው የተጨዋወትን የምንገኘው። ባለፈው በጣም ብዙ ሰው ነው አዳራሽ ውስጥ መጥቶ ፊልሙን የተመለከተው። ትልቅ ሰዎችም የመሰከሩበት ነው። በማህበራዊ ሚዲያዎች ላይ እነ መዓዛ ወርቁ የጻፉትንም አይቻለሁ። ጥሩ feedback ነበራቸውና እናንተ ደግሞ ሰፊውን ተመልካች እንድትጋብዙት እድል ልስጣችሁ። በስተመጨረሻ ልታመሰግኑት የምትፈልጉትም አካል ካለ አያይዛችሁ ደግሞ መጪው አዲስ ዓመትም ከሳምንት በኋላ እንቀበለዋለን እና እንኳን አደረሳችሁም ማለት ይቻላል።
ምንም ሳይቀራቸው ብዙ ነገር ሆነውልናልና ወላጆቻችን የክሩ ወላጆች በሙላ በክብር በጤና በሞገስ ያኖርልን። ነገም ስንሰራ እነሱ ጋር ነንና። ሌላው እንግዲህ ሀሳባቸውን፣ ጓደኝነታቸውን፣ ቤተሰብነታቸውን፣ ገንዘባቸውን በሙሉ ያሳተፉ ያዋጡ እዚህ ስራ ላይ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ማርቆስ ላይ በተለይ ማርቆስ ህዝብ የምር ፊልም ልድገም ልድገም የምትልበት አይነት ሀሳብን የሚያመጡልህ ነበሩ። ቅንነታቸው ማለት ስራው ማን ነው እስክትል ድረስ ማለት ካንተ በላይ በቃ በጉልበት አይቀር፣ በሀሳብ አይቀር፣ በፍቅር አይቀር በጣም በሚያስደነግጠው ሁኔታ ትብብራቸው ትልቅ ነበርና እነሱን በጣም ነው ማመስገን የምንፈልገው የማርቆስን ህዝብ፣ እንዲሁም ደግሞ ብዙ አካላቶች አሉ ምናምን እግዚአብሔር ያክብርልን። በጣም ነው እናመሰግነው።
በእርግጥ ያለንበት ሁኔታ የሀገራችን ሁኔታ ብዙ ጥያቄዎችን የሚያስነሳ ቢሆንም ነጋዴው ንግዱን እንደማያቆም፣ ሁሉም ስራውን እንደማያቆም እኛም ስራችን ይሄ ስለሆነ ስራችንን እየሰራን ነው። ስለዚህ አእምሮ ማረፍ ስላለበት ይሄም አንዱ ዘርፍ ስለሆነ ህዝቡ ገብቶ እንዲያይልን እጋብዛለሁ።
ትላንትም እየታየ ነው፣ ዛሬም ነገም አለ።
በ8፣ በ11፣ በ1 ሰዓት እንዲሁም በ2 ሰዓት ላይ ዛሬም ነገም አለ። እንዲሁም ደግሞ በተመረጡ ሌላ ሲኒማ ቤቶችም እየታየ ነው ያለው። እዩ፣ comment አድርጉን። ሌላ መጨመር የምፈልገው ነገር እንግዲህ ለሀገራችን መድኃኔዓለም ክርስቶስ ሰላምን ያምጣልን። የሚመጣውን አዲስ ዓመት የሰላም፣ ማንም ሳይጎልብን ሁላችንም፣ ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ በሰላም የሚቀበለውና ለሀገራችንም ጥሩ ተስፋን ይዞልን የሚመጣ፣ ሰላምን ይዞልን የሚመጣ አዲስ ዓመት እንዲሆን በጣም እመኛለሁ።
የተሻለ ነገር ደግሞ እንዲገጥማችሁ፣ ፊልማችሁን በደንብ እንዲታይ፣ ከፍ ያለ ደግሞ ስራ ከዚህ በኋላ ይዛችሁ እንድትመጡ ከልቤ እመኛለሁኝ። የዛሬው የእጅ ከምን እንግዳችን ሆናችሁ ግን ስለ ፊልማችሁ ስለተጨዋወትን በክቡራን ተመልካቾቻችን ስም አመሰግናለሁ።
አመሰግናለሁ። እሺ።
ክቡራን ተመልካቾቻችን፣ በተመረጡ ሲኒማ ቤቶች ክሱት አዲስ ፊልም እየታየ ነው የሚገኘው። ባመቻችሁ ሲኒማ ቤት እንግዲህ ጎራ እያላችሁ ይህን ፊልም እንድትመለከቱ እሁድ መዝናኛ ይጋብዛችኋል። ሶፎንያስ ዋሲሁን ነበርኩኝ የዛሬውን የእጅ ከምን ዝግጅት ወደ እናንተ ያሻገርኩት። ይህንን ፕሮግራም እንድንቀርጽ ለተባበረን ግሮቭ ጋርደን እጅግ በጣም ከልብ አድርገን እናመሰግናለን። ገብረስላሴ ተፈራ አማን በካሜራው ወደዚህ ወደዚህ እያለ ሲቀርጽ ነበረ። በጣም አድርጌ አመሰግናለሁኝ። እናንተ ደግሞ ስላያችሁን ትመሰግናላችሁ። ቀሪው የእሁድ መዝናኛ ዝግጅቶቻችን ይቀጥላሉ። መልካም።